ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እንግዲህ በመሲ ቤት በጣም ብዙ ነገርን ታገኛላችሁ። በተፈጥሮ ነገሮች ራስን መንከባከብ፣ ውበትን መጠበቅ፣ ፀጉራችን እንዴት በተፈጥሮ ነገሮች እንደምንንከባከብ እንዲሁም የምግብ አሰራርን በመሲ ቤት ታገኛላችሁ ማለት ነው። ስለዚህ ለዛሬ ደግሞ ይዤላችሁ የመጣሁትኝ ፀጉሬን እንዴት በቤት ውስጥ ራሴ እንደሰራሁኝ እና በቀላሉ በቤታችን ውስጥ እንዴት ፀጉራችን እንደምናሳምር አብረን እናያለን። ፀጉር ቤት መሄድ ሳይጠበቅብን፣ ወጪ ማውጣት ሳይጠበቅብን ማለት ነው። ያው እንደምታውቁት ጊዜውም አሁን ትንሽ አስፈሪ ሰዓት ነው ማለት ነው። ስለዚህ በራሳችን እቤት ውስጥ እንዴት ፀጉራችን እንደምንሰራ አብረን እናያለን ማለት ነው። እንደዚህ ያማረ የሆነ ፕሮግራም ሲኖረው ወይም ደግሞ በቃ ብቻ ፀጉራችን መሰራት ሲያምረን ፀጉር ቤት መሄድ አይጠበቅብንም ማለት ነው። እና በራሳችን እንዴት እንደምንሰራ አብረን እናያለን ማለት ነው። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ምክንያቱም በመሲ ቤት ብዙ ነገር ታገኛላችሁ ማለት ነው። እና በየጊዜው ደግሞ የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እስከ መጨረሻው ከኔ ጋር ሁኑ። ሰላም።
እንግዲህ ፀጉሬ እንደምታዩት አሁን ታጥቤ እንዲሁ እንዲደርቅልኝ በራሱ በ natural ማለት ነው። በፎን አልተጠቀምኩትኝም፣ በፎን አላደረኩም። ያው ብዙ ጊዜ በፎን ስናደርቅ ፀጉራችን ድርቅ የማለት ባህሪ ይኖረዋል እና ታጥቤ አሳድሬ በራሱ ጊዜ ደርቀዋል። ያው መጠቅለያ ካክስ ካለን ቤታችን በካክስ መጠቀም፣ ነገር ግን እንደዚሁ እንዲህ ካውያ ልንሰራ ስንል በፎም ባንጠቀም እንደኔ እመርጣለሁ ማለት ነው። ለኔ አይስማማኝም፣ ፀጉሬ ድርቅ ይልብኛል ማለት ነው። ፎን ስጠቀም እንደዚህ እየከፋፈልኩኝ ቀስ እያልኩኝ ከስሩ ጀምሬ እየቦረሽኩኝ በብሩሹ እና እሳት አላበዛበትም ፀጉሬ ላይ። ያው በተፈጥሮ ፀጉሬ ለስላሳ ነው እና በመጠኑ ነው የሚሄድበት። ከስር ድረስ በቀጭን በስሱ እየከፈል፣ ያው ለራስ እንደዚህ ራስን መስራት ትንሽ ይከብዳል፣ ግን አንድ ደግሞ መስራት ከተጀመረ ቀላል ነው። ያው ፀጉሬ ትንሽ ያስቸግረኛል ማለት ነው ረዘም ስለምል። እና እስከ ጫፉ ድረስ ጫፉን በጣም አልጫ ነው። ምክንያቱም ጫፉ እስከ ጫፍ ድረስ ከሰራ ነው ጫፉ መንታ ያወጣብናል እና እስከ ተወሰነ ድረስ ነው የሚሄደው። ጫን የምለው እስከ ተወሰነ ድረስ ነው እንትንም አድርጌ የምሰራው እና ጫፉ ላይ ትንሽ ተያይዞብኛል። በነገራችን ላይ ፀጉሬ መንታ ወጥቶታል፣ ቆርጠዋለሁኝ። እሱን ለሚቀጥለው ቪዲዮዬ ስቆርጥ አሳያችኋለሁኝ። ጫፍ ጫፍ ፀጉር ጫፍ ጫፍ ስኖረው ያስቸግራል ማለት ነው ለውስጡም።
እንግዲህ ጊዜም ቢወስድ ይኸው እንደዚህ አድርጌ ቀስ እያልኩኝ ግማሽ ግማሹን ሰርቸዋለሁኝ ማለት ነው። በዛኛውም በዚህም ሰርቻለሁ። Style ኡን እንደምንፈልግ እናስዘዋለን። ያው ፀጉር ረዘም ስለሚል ትንሽ ያደክማል። እርግጥ እሳት ያው ብዙ ጊዜ አልሰራም፣ ግን በቃ የሆነ ሰዓት ላይ አልፎ አልፎ እሰራለሁኝ። ብዙ ጊዜ ፀጉራችን እሳት የምንሰራ ከሆነ ይጎዳብናል ማለት ነው። እና ስንሰራ ደግሞ ቅባት የምንጠቀመውን ቅባት መለየት አለብን። ፈሳሽ ዘይት ቅባቶችን በፍጹም መጠቀም የለብንም ማለት ነው። እንደዚህ እሳት በምንሰራበት ሰዓት ያው ፀጉራችን ይጠብሰዋል ማለት ነው ዘይት። እና በቀላሉ እንደዚህ እንግዲህ መሰራት እንችላለን። ይሞቃል፣ ትንሽ ያደክማል፣ ግን ፀጉሬን እንደዚህ በሚያምር መልኩ ሰርቻለሁኝ። በጣም ውብ እና በጣም ውብ የሆነ አሰራር ሰርቻለሁኝ ማለት ነው። እናንተም እንደዚህ አድርጋችሁ በቤታችሁ በቀላሉ መጠቀም ትችላላችሁ። እስከ መጨረሻው ስለተከታተላችሁኝ ከልብ በጣም አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። Like፣ comment፣ subscribe ማድረጋችሁን አትርሱ። ሰላም ሁኑልኝ።